የአብነት ትምህርት ማለት ምን ማለት ነው?
የቆሎ ትምህርት።
ዘመን የጦሳ ተራራ የት ይገኛል?
ራስ ዳሽን።
የጦሳ ተራራ ራስ ዳሽን ተራራ ላይ የገበያ ግርግር።
ለስርቆ ይመቻል።
ለማ?
ለስርቆት ይመቻል።
ለስርቆት ሳይሆን
ለሌባ።
ለሌባ ይመቻል። በ1990ዎቹ በጣም የሚታወቅና አስደንጋጭ በሽታ ነበር በሀገራችን ውስጥ በተለይ። ለመሆኑ ይህ በሽታ ስሙ ማን ነው?
አጣዳፊ፣ ተቅማጥ፣ እና ትውከት።
አጣዳፊ፣ ተቅማጥና ትውከት። ለፊልም ተቀረጸ ካልን ለሙዚቃ ምን እንላለን?
ተዘፈነ።
ወይም ቁጥር አለው እንደውም ሲበዛ ዝቅ አድርጉልኝ። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይቀነስ? ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ከጀርባዬ በአለባበሳቸው ያማሩ መልካቸው ፈካ ፈካ ያለ ሀብታሞችም ይመስላሉ ከኛ ጋር አሉ። እስኪ አብረን እንቆይ።
ቤቴሌም መሰረት እባላለሁ። ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው የመጣሁት።
ትታይ ሀብቴ እባላለሁ። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው።
ራም መሐመድ እባላለሁ። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው።
ጋሹ ሞላ እባላለሁ። የመጣሁት ከካፒታል ገንዘብ ቁጠባና ብድር አገልግሎት ነው።
ዘመኔ ግዘው እባላለሁ። የመጣሁት ከካፒታል ኃላፊነቱ የተወሰደ መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበር።
ሰላማዊ ስለሽ እባላለሁ። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው።
ነጻነት መኩሪያው እባላለሁ። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር።
ቤቲ፣ ቲቲ፣ ኢኩ፣ ጋሹ ኢኩ እናወራለን። ጋሹ ዘመን፣ ሰላም፣ ነፂ እንኳን ደህና መጣችሁ። ስድስት በከረባት አንድ ያለ ከረባት እንኳን ደህና መጣችሁ። እሺ ጨዋታችን ማን ይቀነስ ነው። ማን ይቀነስ? ቤቲ ጨዋታ ነው፣ game ነው። Game ኡ ደግሞ ጥያቄው ካንቺ ነው የሚጀምረው። ማን ይቀነስ ላይ ጥያቄ ካንቺ ጀምሮ አንድ ጥያቄ ስትመልሽ 200 ብር ትሸለሚያለሽ። ግን ያንቺ 200 ብር ሽልማት ወደ ኪሳችሁ የሚገባው ከጎንሽ ያለችው ቲቲ ባንክ ካለች ብቻ ነው። አያሳዝንም? ቲቲ ባንክ ካላለች 200 ብሩ ገደል ገባ። ቲቲ ስትመልስ ኢኩ ባንክ ማለት አለብሽ። ልክ እንደዚሁ ወደዚህ እንደዚህ ይላል ማለት ነው። ለነፂ ማን ይላል? ቤቲ ትላለች። ባንክ መረሳት የለበትም እንዳትረሱ። 2 ደቂቃ ከ30 ሰከንድ አላችሁ። በመጀመሪያው ዙር አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል። የምስል ጥያቄዎች አሉን፣ እንጠያየቃለን። በመሀል በመሀል ስለራሳችሁ ስለመጣችሁበት ቦታ እናወራለን። እንኳን ደህና መጣችሁ። መልካም ቆይታ ይሁንላችሁ። ወደ ውድድራችን እንሂድ። ቤቲ ካንቺ ነው የምጀምረው። ዝግጁ ነሽ?
አዎ።
እርግጠኛ ነሽ? እርግጠኛ ነሽ?
አዎ፣ ዝግጁ
ቤቲ ፍርደ ገምድል ከተባለ ምን ለማለት ተፈልጎ ነው? ፍርደ ገምድል።
ድጋሚ። ፍርደ ይለፈኝ።
ገምድል። ይለፈኝ ይቻላል።
የተጓደለ ፍርድ ነው።
የተጓደለ ወይም ሚዛናዊ ያልሆነ ፍርድ ከሆነ አይነገርም፣ ያባራል። ቢጫ አለ እዚህ ጋር ቀይ አለ፣ እንደዚህ ያሰጣል። ዋ ለማንኛውም እሺ ኢኩ ባንክ ብላለች። ኢኩ ይሄን አባባል ትጨርሽኛለች። ዘመድ ከዘመዱ፣ ዘመድ ከዘመዱ
ይለፈኝ።
ዘመድ ከዘመዱ
ይለፈኝ።
እህ አህያ ካመዱ በትክክል ባንክ ብላለች።
አህያ ካመዱ።
ሰላም ሰላም። ውሃ አጣጭ ማለት ምን ማለት ነው? ውሃ አጣጭ።
ውሃ አጣጭ።
አዎ።
ምንም የሌለ።
አይደለም።
የትዳር አጋር።
የትዳር አግብተሻል?
አላገባም።
ለዚህ ነው ያላወቅሽው።
ባንክ ባንክ።
ዋ ህግና ስርዓት አለው ጨዋታው። እራሷ አውቃ ባንክ ትበል፣ ያለበዛ ቀይ ባንክ ብለሻል። እሺ ለማንኛውም ቤቲ በሷ ጠቋሚነት 100 ብር አላት እሷ ካንቺ። ስም ይወጣል ከቤት
ይከተላል ጎረቤት።
ይከተላል ሳይሆን እሺ
እሺ ያስከትላል ጎረቤት።
አስተካኪው ነው የተባልሽው።
ስም ይወጣል። ጥያቄውን እስቲ ቆይ ድገም።
ስም ያወጣል ባለቤት።
ያስከትላል ጎረቤት፣ ይሰጣል ጎረቤት፣ ይቀበላል ጎረቤት።
ይቀበላል ጎረቤት ነው። በትክክል ተመልሷል። ባንክ ብላለች ቲቲ። ቲቲ፣ ይህ በቪዲዮ ላይ የምትመለከችው የሙዚቃ ክሊፕ ርዕሱ ምን ይባላል?
አይ ይለፈኝ።
ይለፈኝ።
አዎ።
እኮ ይለፈኝ ነው እኮ ይመጣል እናንተ ጋር።
ይለፈኝ።
ፍቅር።
ፍቅር አይደለም። የሙዚቃ ክሊፑ ርዕሱን የክሊፑን።
አሳበደኝ።
አይደለም። እህ እህ ዥዋዥዌ አይደለም።
ዥዋዥዌ።
አንድ ቃል ነው የሚለው። አንድ ቃል ነው የሚለው። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንድ እንዲህ እንደዋዛ አረጋችኋት። አንደኛው ዙር ውድድራችን እዚህ ላይ ተጠናቋል። ወደ ሁለተኛው ዙር ውድድራችን ልንሄድ ነው። በዚህ በአንደኛው ዙር ውድድራችሁ አራት ጥያቄ መልሳችሁ 800 ብር አግኝታችኋል። 800 ብር አግኝታችኋል። የዚህ ዙር ጠንካራ መላሽ ደግሞ ቲቲ ነበረች። ቲቲን መቀነስ አይቻልም በፍጹም። ሁለት ቁጥርን መቀነስ አይቻልም። ቲቲ፣ የፈለግሽውን ቁጥር የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ፣ ከስራችሁ ያለው ቁጥር። የቲቲን ቁጥር መንቀ አረ መኮረጃ አይቻልም። ኢኩ አረ ነውር ነው። ነፂ ተዘጋጅታለች። ሰላም ተዘጋጅ፣ ጋሹ ተዘጋጅቷል። ዘመን ተዘጋጅቷል። ሁላችሁም ተዘጋጅታችኋል። አውጡት። እንዴ አራት ቁጥር ቀኑ ሲብላቸው ነው እንዴ? ምንድን ምን ማለት ነው አልገባኝም። ምን አድርጓችሁ ነው? ምን አጠፋ አሁን? እሺ ለማንኛውም አራት ቁጥር ጋሹ ተቀናሽ ተደርጋል። ስለመጣ ደስ ብሎናል። እባክህ ራስን በደንብ አስተዋውቀን እስኪ። ከየት መጣ? ማን ልበል? ምንድን ነው የስራ ድርሻ?
አመሰግናለሁ። ጋሹ ሞላ እባላለሁ። የ business development እና marketing ኃላፊ ነኝ። የመጣሁት ከካፒታል የገንዘብ ቁጠባና ብድር አገልግሎት ነው። ማህበሩን ወክዬ ነው የመጣሁት።
ማህበሩ ላይ ምንድን ነው ድርሻ?
የ business development እና marketing።
አማካሪ ነው ወይስ እዛው ሰራተኛ?
አይ፣ ሰራተኛ።
ሰራተኛ።
አዎ።
በጣም አሪፍ። ጋሹ ሌላ ስራ አለ?
የለኝም።
ለማንኛውም ከሌሎቹ ጋር እናወራለን። ጋሹን እናመሰግናለን። በክብር ሸኙልኝ። ቲቲ አንደኛ፣ ሁለት ቁጥር አልተቻለችም። አሁን ወደ ሁለተኛው ዙር ውድድራችን ሄደናል። በመጀመሪያው ዙር ሰዓታችን ያለቀው ቲቲ ተጠይቃ ጥያቄው ሳይመለስ ነበረ። ስለዚህ ኢኮ ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ኢኮ ማለት ምን ማለት ነው?
ሙሉ ስሜ ኢክራም ይባላል።
አቆላምጠውሽ ነው ኢኮ ያሉሽ?
አዎ።
ማን ነው?
ወዳጆቼ።
ወደ ቤት ውስጥ አይደለም እኮ ይወቁት፣ ቤተሰብ ይወቁት። ማን ነው ኢኮ ያለው? እሺ ለማንኛውም ኢኮ ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ኢኮ ኢክራም፣ እሱ ነው የሚቀለኝ።
እሺ።
በድሮ ዘመን በደንብ ስሚ። በድሮ ዘመን የልዕልት አገልጋይ ምን ተብላ ትጠራ ነበር?
አሽከር።
አሽከር አይደለም። የልዕልት አገልጋይ።
ሞግዚት።
ሞግዚትም አይደለም።
ንግስት።
የልዕልት ስም እኮ አላልኩም። የልዕልት አገልጋይ።
Okay፣ አገልጋይ።
ስም ነበራት።
ደንገጡር።
ደንገጡር ነው። በትክክል ተመልሷል። ቤቲ ባንክ አጨብጭቡላት በእናታችሁ። ቤቲ ባንክ ብላለች። ቤቲ፣ የአብነት ትምህርት ማለት ምን ማለት ነው?
የቆሎ ትምህርት።
ጎበዝ። የቆሎ ትምህርት፣ የቄስ ትምህርት በትክክል ተመልሷል። እሺ ዘመን አንተ ጋር ነኝ። ዘመን ይህን አባባል ትጨርስልኛለህ። ባልና ሚስት dash በትክክል ተመልሷል።
ከአንድ ወንዝ ይቀዳል።
ባልና ሚስት ከአንድ ወንዝ ይቀዳሉ። ሰላም ባንክ ብላለች። ሰላም ለፊልም ተቀረጸ ካልን ለሙዚቃ ምን እንላለን?
ለፊልም ተቀረጸ።
ለፊልም ተቀረጸ ካልን ፊልም ተቀረጸ ነው የምንለው አለ። አሁን ተዋናዮቹ እየተቀረጹ ነው አይደል የሚባለው? አሁን ምን እየተደረገ ነው? እየተቀረጽኩ ነው አይደል? ለሙዚቃ ምንድን ነው ይባላል? ሰዓታችሁን ተጠቀሙ።
ተዘፈነ።
ተቀረጸ ማለት እኮ እየተሰራ ነው፣ ገና እየተሰራ ነው ማለት ነው።
ክሊፕ ተሰራ።
ክሊፕ አይደለም።
Produce ተደረገ።
ለሙዚቃ ምን እየተደረገ ነው የሚባለው?
እየተዘፈነ።
ተቀዳ።
ተቀዳ ነው። በትክክል ተመልሷል። ብራቮ ይኩ። ዘመን ባንክ ብሏል። ዘመን፣ አለቃ ገብረሃና ዜግነታቸው የት ሀገር ነው?
ኢትዮጵያዊ።
አዎ በትክክል ባንክ ብላለች። ሰላም ሰላም። አፄ ኃይለ ሥላሴ ሴት ልጅ ነበራቸው። ለመሆኑ ይቺ ሴት ልጅ ስሟ ማን ይባላል?
ይለፈኝ።
ማ?
ይለፈኝ።
ጥያቄው እስኪ ጥያቄው ድገምልን።
እ? እሺ፣ አፄ ኃይለ ሥላሴ ሴት ልጅ አላቸው ታውቃለህ፣ ይታወቃል። ለመሆኑ ይቺ ሴት ልጅ ስማቸው ማን ነው ወይ ስሟ ማን ነው? የአፄ ኃይለ ሥላሴ ልጅ ሴት ልጅ።
እሌኒ።
አይደለች። ልዕልተ ፀሐይ ኃይለ ሥላሴ ነው የምትባለው። ልታጨበጭቢ ነው ለኔ? ሰዓታችሁ አልቋል። ሁለተኛው ዙር እዚህ ጋር ተጠናቋል። ምክንያቱም 10 ሰከንድ በጋሹ ተቀንሷል፣ ይዞት ሄዷል። አሁንም ሌላ ደግሞ አንድ ሰው 10 ሰከንድ ይዞ ይሄዳል። ሰዓታችሁ እያጠረ ነው የሚሄደው። ፍጥነት ያስፈልጋችኋል። ቶሎ ቶሎ መልሱ። ለማንኛውም ወደ ሶስተኛው ዙር እንሄዳለን። በዚህ በሁለተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 800 ብር ጋር 1800 ብር ወደ ካፒታል ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ዘመን ነበረ። ዘመንን መቀነስ በፍጹም አይቻልም። ዘመንን መቀነስ አይቻልም። ዘመን የፈለግከውን ቁጥር የመቀነስ ሙሉ ስልጣን ተሰጥተዋል። ማን ይቀነስ? ቁጥር አዘጋጁ። ሴት በዛ፣ ሴቶች በዙ፣ ሴቶች በዙ፣ ሴቶች በዙ። ጉድ ነው ዘንድሮ። እሺ አውጡት። ሰላም ምን አጣላሽ ከሰው ጋር? ወይም ቁጥር አለው እንደውም ሲበዛ ዝቅ አድርጉልኝ። ተመካክረው ሰላምን አስወግደዋታል። ሰላም ስለመጣሽ ደስ ብሎኛል። ራስሽን እስኪ አስተዋውቂን፣ የስራ ድርሻሽን፣ ስለ ካፒታል የምትነግሪኝ ካለ አሊያም ማመስገን የምትፈልጊው ካለ እድሉ ልስጥሽ።
እሺ፣ ስለተሰጠኝ እድል በጣም አመሰግናለሁ። ስሜ ሰላማዊ ስለሺ ይባላል። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። መጀመሪያ ማመስገን የምፈልገው ፈጣሪን በጣም አመሰግናለሁ። ከዛ ቀጥዬ ቤተሰቦችን፣ ከዛ በጣም መወዳት እህቴ ታላቅ እህታችን አለች፣ በጣም ነው የማመሰግነው። እንደ ካፒታል ጀነራል ደግሞ በጣም ማመስገን እፈልጋለሁ።
እኔ እቆጥባለሁ በጣም።
እሺ።
ሌላ የምታመሰግኚው አካል ካለ?
ጨረስኩ በቃ።
ነይ ውጭ። ሸኙልኝ በክብር። አመሰግናለሁ። እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ውድድራችን ሰዓት ያለቀው የልዕልተ ፀሐይ ኃይለ ሥላሴ ጥያቄ ተጠይቃ ሰላም ነበር። ሰላም ደግሞ አልመለሰችም፣ እሷም የለችም። ነፂ ከአንቺ ነው የምጀምረው።
እሺ።
ዝግጁ ነሽ?
አዎ።
ዝግጁ ነሽ?
አዎ ነኝ።
እርግጠኛ ነሽ? ነፂ፣ ይቺ በምስሉ ላይ የምትመለከቻት ከያኒ ስሟ ማን ይባላል?
ይለፈኝ።
ስንት ዓመትሽ ነው?
27።
ማወቅ አለብሽ ግዴታ።
ዘሪቱ።
ዘሪቱ ሳይሆን አስተካኪው፣ ዘሪቱ አይደለም። አስተካኪው ስሟን። ዘ ነው የመጀመሪያው። ቅጽል ስምም አላት። በጣም famous ናት። ነፍሷን ይማረው፣ አሁን በሕይወት የለች።
ዝናሽ።
እንዴ ይኩ።
ዘነበች።
ዘነበችማ ልክ ነህ። ዘነበችማ። ኧረ በእናትሽ እሺ፣ ቅጽል ስሟን ንገሪኝ። አግዛት።
ዘኒ።
ስጣት ተብሏል። ይሰጣት ተብሏል። ዘነበች ታደሰ ወይም ጭራ ቀረሽ ትባላለች። እንዴት አታውቁም? ኧረ ነው። አዎ፣ በስመ አብ። ባንክ ብላል ዘመን።
አዎ።
እሺ ዘመን፣ የጦሳ ተራራ የት ይገኛል?
የጦሳ ተራራ።
የጦሳ ተራራ።
ራስ ዳሽን።
የጦሳ ተራራ ራስ ዳሽን ተራራ ላይ ከላይ ከተራራ የጦሳ ተራራ።
The area.
ይለፈኝ።
የጦሳ ተራራ።
ደሴ።
ወይ ደሴ ልጅ አወቀች። የደሴ ልጅ።
ባንክ።
ደሴ ነው የሚገኘው። በትክክል ተመልሷል።
ባንክ።
ባንክ ብሏል።
ባንክ ብሏል። የቡሽ ማማ ፊልም አዘጋጅና ጸሐፊ ማን ናቸው? የቡሽ ማማ።
ይለፈኝ።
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 የቡሽ ማማ የሚለውን ፊልም ጸሐፊና ደራሲ ማን ናቸው? ፕሮፌሰር ኃይሌ ገሪማ ናቸው። ነፂ አንቺ ጋ ነኝ። ማሊ የት አህጉር ውስጥ ትገኛለች? ማሊ የምትባለው ሀገር የት አህጉር ውስጥ ትገኛለች?
አፍሪካ።
አፍሪካ ነው። በትክክል ተመልሷል።
ባንክ።
ቤቲ ባንክ ብላለች። ቤቲ፣ ሰው የተቃጠለ አየር አስወጥቶ በምትኩ የሚያስገባው ንጹህ አየር ምን ይባላል?
ኦክስጅን።
ኦክስጅን።
ባንክ።
ቲቲ ባንክ ብላለች። ቲቲ፣ ጎንደርን የመሰረቷት አጼ ማን ናቸው?
ምንን የመሰረቷት?
ጎንደርን።
አጼ ምኒልክ።
አጼ ምኒልክ አይደሉም።
አጼ ዮሐንስ።
አጼ ዮሐንስም አይደሉም።
አጼ ፋሲል።
አጼ ፋሲል ናቸው። ነፂ ባንክ ብላለች። ነፂ፣ የገበያ ግርግር
ለስርቆ ይመቻል።
ለማ?
ለስርቆት ይመቻል።
ለስርቆት ሳይሆን
ለሌባ
ለሌባ ይመቻል ነው። በትክክል። ቲቲ አለሻ?
አለሁ።
እሺ ቲቲ፣ ግብጽ በአፍሪካ በየትኛው አቅጣጫ ላይ ትገኛለች?
ኧረ ይለፈኝ።
አረ ካፒታል በአፍሪካ በየትኛው አቅጣጫ ላይ ይገኛል? እንዴ፣ ስለ ካፒታል ብቻ ነው የምታውቁት እናንተ። ግብጽ በአፍሪካ በየትኛው አቅጣጫ ትገኛለች? እኮ በሰሜን ምስራቅ በትክክል ተመልሷል።
ሰሜን ምስራቅ።
ባንክ ብሏል። ዘመን ሰዓታችሁም አልቋል። ቲቲ የተቃጠልን እኮ ባንቺ የተነሳ። የት ነው ያልሽው?
ኧረ የትም አላልኩም።
እሺ አሁን ወደ አራተኛው ዙር ውድድራችን እንሄዳለን። በዚህ በሶስተኛው ዙር ውድድራችሁ ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 1800 ብር ጋር ካፒታሎች ደምሯ
2800።
1000 ስንት ነው የነበረው?
ስንት ነው? 1800
1800 ነው።
ስንት ነው?
3200 ብር ወደ ባንካችሁ ገቢ ሆኖላችኋል። 3200 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙርም ጠንካራ መላሽ ኢኩ ነበረች። ኢክራምን መቀነስ ሐራም ነው፣ ያስቀጣል። ኢኩ የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ። ካፒታል አውጡት። ካፒታሎች እርፍ ነፂ እያየሽው ነው ድርሽ። እሺ አውርዱት። 7 ቁጥር ላይ ነፂ ነው ያለችው። ነፂ ስለመጣሽ ደስ ብሎን ራስሽን አስተዋውቂ።
እሺ፣ እኔም እዚህ ስለጋበዛችሁኝ አመሰግናለሁ። ስሜ ነጻነት መኩሪያው ይባላል። የመጣሁት ከካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። ለማመስገን የምፈልገው በመጀመሪያ ደረጃ እግዚአብሔር አምላክ የተመሰገነ ይሁን እዚህ ስላደረሰኝ። በመቀጠል ቤተሰቦችን ነው፣ ሁሉንም እናቴንም አባቴንም እህት ወንድም በጣም አመሰግናለሁ። እዚህ ለመድረሴ መሰረቶች ስለሆናቸው አመሰግናለሁ።
ምንድን ነው የምትሰሪው ካፒታል ውስጥ?
ከፍተኛ የብድር ባለሙያ ነኝ።
Thank you ስለመጣሽ እናመሰግናለን። ሸኙልኝ። እሺ አሁን አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ሰዓታችን ያለቀው ኢኩ መልሳ ዘመን ባንክ ብሎ ነው። ስለዚህ ዘመን ጥያቄን ካንተ ነው የምጀምረው። ብቸኛው ወንድ ደህና ነህ?
ደህና ነኝ።
የቀረው ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ሰዓታችሁ እየፈጠነ ስለሚሄድ ፍጥነት ይኑራችሁ። ዘመን የኢትዮጵያ ብሔራዊ ቲያትር መቼና በማን ዘመነ መንግስት ተመሰረተ?
በኃይለ ሥላሴ።
በቀዳማዊ ኃይለ ሥላሴ ነው። በትክክል ተመልሷል። አለሽ እኛ ገነሻ። እሺ ቤቲ፣ ኤርትራ ስንት ፕሬዝዳንቶችን አስተናገደች እስከዛሬ ድረስ?
አንድ።
አንድ ነው። በትክክል ተመልሷል። ቲቲ፣ ለአሜሪካ ዶላር ካልን ለጀርመን ምን እንላለን?
ዩሮ።
ዩሮ ነው። ሄደሽ ነበረ። ኢኩ፣ አንድ ሰው ሞገደኛ ነው ከተባለ ምን ለማለት ነው?
ፈጣን ነው።
ፈጣን ነው ሳይሆን
ሞገደኛ ነው። ግርማ ሞገስ።
አይደለም።
ኃይለኛ ነው።
ኃይለኛ ወይም ነገረኛ ነው ነው። በትክክል ተመልሷል። ቲቲ አለሽ?
አለሁ።
እሺ ቲቲ፣ ይህ በምስሉ ላይ የምትመለከችው ፊልም ርዕሱ ምን ይባላል? ወይም ድራማ?
የእግር እሳት።
የእግር እሳት ኢኩ ባንክ ብላለች። ኢኩ የኬንያ መገበያያ ገንዘብ ምን ይባላል? አልሄድኩም። ኬንያ እንዴ! ኧረ ሰዓትሽ ወይ
ይለፍ።
የኬንያ የመገበያያ ገንዘብ
ሽልንግ።
ሽልንግ ነው። በትክክል ተመልሷል። ቤቲ ባንክ ብላለች። ቤቲ አተት የሚለው በሽታ ሲዘረዘር፣ አተት ምህጻረ ቃል ነው። በነገራችን ላይ አተት ምህጻረ ቃል ነው። በሽታውን በአጭር አማርኛ ለመግለጽ ተፈልጎ እንደ ምህጻረ ቃል ነው የተጠቀምነው አተት። ይህ አተት በሽታ ቃሉ ሲዘረዘር ምንድን ነው?
ይለፈኝ።
አጣዳፊ፣ ተቅማጥ፣ እና ትውከት።
አጣዳፊ፣ ተቅማጥና ትውከት ይዞሽ ነበር ግን
ባንክ።
ወዲያውኑ ነው ይህንን ማስታውሰዋለሁ። አንድ ሰሞን ሀገራችን ላይ ገብቶ በጣም አተት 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 ይዞሽ ነበር ይላታለች። እሺ ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። በዚህ በአራተኛው ዙር ውድድራችሁ ተከራከርኩላችሁ። ሰባት ጥያቄ መልሰው ነበረ። 1400 ብር አግኝተው ነበረ። ግን አንድ ቁጥርና ሁለት ቁጥር ቤቲና ቲቲ ባንክ ስላላሉ 400 ብር ተቀንሶባችሁ አምስት ጥያቄ ተይዞላችሁ 1000 ብር ወደ ባንካችሁ ገቢ ሆኖላችኋል። ከቅድሙ 3200 ብር ጋር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። 4600 ደርሳችሁ ነበር። ይበላችሁ ባንክ በሉ ብዬ ስንት ጮኬ። የዚህ ዙር ጠንካራ መላሽ ቲቲ ነበር። ቲቲ ባንክ ያላለችው ቲቲ ነበረች። ቲቲን መቀነስ በፍጹም አይቻልም። ቲቲ የፈለግሽውን ሰው እጇን አዘጋጀች። ቲቲ የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁ። ወንድየው ቤቲ እንዴት እንደምታየው አውጡት አውጡት አላልኩም። 555 ዘመን 5 ቁጥር ላይ ትገኛለህ። ሴቶቹ አድፍጠው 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 ዘመንን ተቀናሽ አድርገውታል። ዘመን ስለመጣ ደስ ብሎናል። እባክህ ራስን በደንብ አስተዋውቀን፣ ስለ ካፒታል ማውራት የምትችለው ወይም ማመስገን የምትፈልገው አካል ካለ እድሉ ልስጥ፣ ተጠቀምበት።
እሺ፣ እድሉ ስለተሰጠን እናመሰግናለን። በመጀመሪያ ማመስገን የምፈልገው ይህን እድል አመቻችቶ ወይም ፕሮግራም እንድንጫወት ላዘጋጀልን ለአባይ ቲቪ የመጀመሪያ ምስጋና ማመስገን እፈልጋለሁ። ከዛ በመቀጠል አጋጣሚ ሆኖ ዛሬ የልጄ ሰባተኛ ወሯን የተወለደችበት ቀን ልጄ እንኳን ተወለድሽ ማለት እፈልጋለሁ። ባለቤቴንም እንኳን ደስ አለሽ ለዚች ቀን ልጅሽን ይዘሽ ስለተገኘሽ ለማለት እፈልጋለሁ። ለእህቶቼ ለወንድሞቼ ምስጋናዬን ማቅረብ እፈልጋለሁ።
Nice።
እናመሰግናለን።
በክብር ሸኙልኝ። አበዳሪ በክብር እናመሰግናለን። እሺ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓት ያለቀው ቲቲ ምህጻረ ቃሉን አጣዳፊ
ተቅማጥና ትውከት።
እሺ ኢኩ ባንክ ብላ ነበር። ኢኩ ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ኢኩ ይሄን አባባል ጨርሽልኝ። ከሰው ስህተት
ከብረት ዝገት
አይጠፋ። በትክክል ተመልሷል። ቤቲ ባንክ ብላለች። ቤቲ አንድ ሰው አይነ ልም ነው ከተባለ ምን ለማለት ትፈልገው?
ተንኮለኛ።
አይነ ልም እ?
ተንኮለኛ።
በትክክል በምን አወቅሽ?
ባንክ ለማለት።
ባንክ ባንክ በትክክል ተመልሷል። ያዝልኝ ሰዓት። በምን አወቅሽ? ስንት አይነ ልም ታውቂያለሽ? አንተ ብዙ አለች። በትክክል ተመልሷል። ተንኮለኛ ማለት ነው አይነ ልም። ቲቲ ውሃ ወቀጣ ማለት ምን ማለት ነው?
በማይረባ ነገር ጊዜ ማጥፋት።
ትክክል ነው። ያው በማይረባ ጊዜ ውጤት የሌለው ነገር ማለት ነው።
ወይም አዎ ነግረ ነው ማይገባ።
በትክክል ተመልሷል። ኢኩ ባንክ ብላለች። ኢኩ መሐመድ ሳላህ ብለን ግብጽ ካልን ሳዲዮ ማኔ ብለን ማን እንላለን? አይዞሽ።
ጋና።
ጋና አይደለም። ጎበዝ ግን ሙከራሽ ይበቃል ስልሽ
ድገመው እስኪ፣ ድገመው ጥያቄውን።
መሐመድ ሳላህ ብለን ግብጽ ካልን ሀገሩን፣ ሳዲዮ ማኔ ብለን እሷ ጋና አለች ሀገሩን። አንቺ ይለፈኛልሽ ሀገሩን።
ልሞክር። አረብ ኤሚሬት።
አረብ ኤሚሬት ከአፍሪካ ወጣሽ። አንቺ ደግሞ ሴኔጋል ነው፣ ሴኔጋል ነው። ቤቲ አንቺ ጋ ነኝ። ልብ ካላየ አይን አያይም።
አይን አያይም።
በትክክል ተመልሷል። ባንክ ብላለች ቲቲ። ይህ በምስሉ ላይ የምትመለከቱት ሰው ወይም የምትመለከችው ሰው ማን ይባላል? ደራሲ ነው። የመጽሐፍ ደራሲ ነው። ሀያሲ ነው።
አይ ይለፈኝ፣ ይለፈኝ፣ ይለፈኝ።
ሐዲስ አለማየሁ።
ሐዲስ አለማየሁ አይደለም። አንቺ ልጅ ሙከራሽ ግን ደስ ይላል። ጥሩ ነው።
በዓሉ ግርማ።
በዓሉ ግርማ ነው። በትክክል ተመልሷል። በዓሉ ግርማ። አንቺ ሳቂ ዝም ብለሽ። ቲቲ፣ በ1990ዎቹ በጣም የሚታወቅና አስደንጋጭ በሽታ ነበር በሀገራችን ውስጥ በተለይ። ለመሆኑ ይህ በሽታ ስሙ ማን ነው?
በ19 ስንት?
ዘጠናዎች ውስጥ ብዙ ሰው አልቋል በዚህ በሽታ ሀገራችን ውስጥ። አሁንም አለ በሽታውም።
አይ ይለፈኝ።
HIV።
HIV ኤድስ ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች ቤቲ። ሰዓታችሁ አልቋል። አምስተኛው ዙር እዚህ ጋር አለቀ። አሁን ወደ መጨረሻውና አሸናፊ ወደምንለይበት ዙር ልንሄድ ነው። በዚህ በአምስተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 4200 ብር ጋር 5400 ብር ወደ ባንካችሁ ገቢ ሆኖላችኋል። 5400 ብሩን ማን ነው የሚወስደው? ኢኩ፣ ቲቲ ወይስ ቤቲ? የሚያስፈልገን ሁለት ሰው ነው። እናንተ ደግሞ ሶስት ናችሁ። ይህ ማለት ከእናንተ ውስጥ አንድ ሰው የግድ ተቀናሽ ይደረጋል ማለት ነው። ቁጥር ታዘጋጁልኛላችሁ። ስማችሁን ስጠራው ብቻ ነው የምታወጡት። ማን ይቀነስ? ቁጥር አዘጋጁ። ኢኩ አውጩ። እንዴ ኢኩ ስምሽን ቀየርሽ እንዴ? ኢኩ ማናት?
ይቅርታ።
የት ነው ያለሽው? እያበደርሽ ነው እንዴ በሀሳብሽ?
ይቅርታ።
እሺ ቤቲ ተቀናሽ ትደረግ ብላለች። ቤቲ አውጩ።
ላውጣው።
ወደሽ ነው? ቤቲ አንድ ቁጥር ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። እባክሽ ልክ እንደ ወዳጆችሽ አንቺ እድሉን ልስጥሽ።
አመሰግናለሁ ይህን እድል ስለሰጣችሁን። አባይ ቲቪንም ካፒታል ቁጠባና ብድርም እናመሰግናለን ይህን እድል ስለሰጡን። ስለዚህ ከካፒታል ነው የመጣ ነው።
ለእናትሽ ስለመጣሽ ደስ ብሏት ማመስገን የምትፈልጊው ማን ነው?
አዎ። እሺ በመጀመሪያ
ማን ነው አልኩኝ። ማን ናቸው? ይቅርታ።
ብዙ ናቸው። በመጀመሪያ ድንግል ማርያም ከነ ልጇ ክብሩን እሷ ትውሰድ። እዚህ ስለደረስኩበት በየቀኑ እንትን ለሚለው ክብሩን ድንግል ማርያም ከነ ልጇ ትውሰድ። ሲቀጥል ቤተሰቦቼ ናቸው። እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ እነሱን እናቴ እንደ ሻማ ቀልጣ ለእኛ ብርሃን የሆነች እናት ነችና እናቴ እወድሻለሁኝ፣ አመሰግናለሁ።
ስማቸው ንገራቸው።
ፀሐይ ፈረደ ትባላለች። እኔ ቅመሜ ነው ምላት። እወድሻለሁ እናቴ ቅመሜ።
ቅመሜ።
ቅመሜ ነው ምላት። ሻማ ቀልጣ ለእኛ ብዙ ነገር የሆነች እናት ነችና አመሰግናታለሁ፣ እወዳታለሁ በጣም ይህን እድል ስላገኘው። አባቴ ደግሞ ቤተልሔም መሰረት እንድባል አድርጎ ሰርቶኛልና እጅግ በጣም አድርጌ አመሰግናለሁኝ። በመቀጠል በረከት እጅግ በጣም አድርጌ አመሰግናለሁ። እህቶቼ እጅግ አድርጌ አመሰግናቸዋለሁ፣ እወዳቸዋለሁ።
እሺ አሁን ወደ መጨረሻውና አሸናፊውን ወደምንለይበት ዙር ደርሰናል። ለዚህ ደግሞ ኢኮና ቲቲ ተባብረው ቤቲን አባረው 5400 ብሩን ለማሸነፍ ከፊት ለፊቴ ተገኝተዋል። ኢኩና ቲቲ አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5400 ብሩ አሸናፊ ከካፒታል ይሆናል። ዝግጁ ናችሁ? ከማን ልጀምር?
ከማ? ከቲቲ። ታላቅ ናት? አዎ።
አዎ።
እሺ ቲቲ፣ ከአንቺ ነው የምጀምረው። ዝግጁ ነሽ? ቲቲ፣ ኦማ ሳንጋራ የየት ሀገር ዘፋኝ ነው? ራሱ የማያውቀው ሀገሩ?
አይ፣ አላውቀውም።
እሺ፣ የማሊ ሀገር ዘፋኝ ነች። እሺ ኢኩ፣ ዘወልድ እና መዛርድ የተባሉት የእርቅ ስነ ስርዓት በየት አካባቢ በሀገራችን ውስጥ ይጠቀሙበታል? ዘወልድ እና መዛርድ የእርቅ ስነ ስርዓት ነው። የት አካባቢ እንጠቀማለን? በሀገራችን ውስጥ የት አካባቢ ያሉ ሰዎች ይህን የእርቅ ስነ ስርዓት ይጠቀሙበታል?
ጋምቤላ።
ጋምቤላ አይደለም፣ አልተመለሰም። ትሞክሪያለሽ?
ወደ ጎጃም።
ጎጃምም አይደለም፣ ወደ ራያ አካባቢ ነው በዚህ የእርቅ ስነ ስርዓት የሚጠቀሙት። እሺ ቲቲ፣ በሀገራችን ቀደምት የሆነው ዩኒቨርሲቲ ማን ይባላል?
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ነው። በትክክል ተመልሷል። ኢኩ፣ አጼ ዮሐንስ የተሰዉበት ቦታ ማን ወይም ምን ይባላል?
ጥያቄውን ድገሚ።
አጼ ዮሐንስ የተሰዉበት፣ አንገታቸው የተቆረጠበት ማለት ነው።
መቅደላ፣ ጎንደር።
አጼ ቴዎድሮስ አላልኩም፣ ርጋቤ አጼ ዮሐንስ ነው ያልኩት። ይለፈኝ የለውም። የመጨረሻ ሞክሪያለሽ?
አይ።
መተማ ነው የሚባለው። መተማ ይባላል ቦታው። እሺ ቲቲ፣ ተዋናይ ስብሐት ገብረ እግዚአብሔር ስንት ፊልሞች ተውኖ ነበረ በሕይወት ዘመኑ? ነፍሳቸውን ይማር።
አይ፣ ብዛቱን እንኳን አላውቀውም።
ገምች።
አምስት።
አምስት ፊልም። እሺ፣ አልተመለሰም። ይህን ጥያቄ ከመለሽ ነጥብ ሰጥሻለሁ ላንቺ። ተዋናይ ስብሐት ገብረ እግዚአብሔር ስንት ፊልሞችን ተውኖ ነበር በሕይወት ዘመኑ? እሺ፣ ለማንኛውም ስብሐት ገብረ እግዚአብሔር ተዋናይ ሳይሆን ጸሐፊ፣ ደራሲ የመጽሐፍ አምስት አሳነሹ ፊልሙን ደግሞ። እሺ እኮ አንቺ ጋር ነኝ። ኢኩ፣ አርሂቡ የሚለውን ባህል በሀገራችን የት አካባቢ ይዘወተራል? አርሂቡ።
ወሎ።
ወሎ ነው። ምን ማለት ነው አርሂቡ ማለት?
አርሂቡ ማለት ግቡ፣ ኑ እንደማለት።
አርሂብ ግቡ፣ ተቀመጡ እንደማለት ነው። በትክክል ተመልሷል። እሺ ቲቲ፣ አንቺ ጋ ነኝ። የደጃዝማች ባልቻ ሳፎ ፈረስ ነበራቸው። ለመሆኑ የደጃዝማች ባልቻ ሳፎ ፈረስ ስሙ ማን ይባል ነበር? የፈረሳቸው ስም?
አይ፣ አላውቀውም።
ሞክሪ፣ ግዴታ ነው። ደግሞ ታውቂዋለሽ። ውይ ነው እንዴ ምናምን ትያለሽ በእርግጠኝነት።
አይ፣ ይለፍኝ።
የለፈኝ የለውም። አላውቀውም መብትሽ ነው።
አዎ፣ አላውቀውም።
የመጨረሻ ትሞክሪያለሽ?
አላውቀውም።
ለማንኛውም አባ ነፍሶ ነበር የሚባለው። ያው ቲቲ ትናደዳለች አላልኩም? አባ ነፍሶ ነበር የሚባለው የባልቻ ሳፎ ፈረስ ስም። እሺ ኢኩ፣ በደንብ ስሚኝ ይህን ጥያቄ። የአሰፋ በሬ ከጎረቤቱ ማሳ ሄዶ ወለደ። ያ የተወለደው ጥጃ የማን ይሆናል?
አንዴ ድገሚ።
የአሰፋ በሬ በጎረቤቱ ማሳ ሄዶ ወለደ። ያ የተወለደው ጥጃ፣ ጥጃው ነው የተወለደው ጥጃ የማን ነው የሚሆነው?
በሬ አይወልድም።
በትክክል ተመልሷል። በሬ አይወልድም።
ቲቲ ቢሆን ያሰፋትል ነበር። ቲቲ፣ የብራዚል ብሔራዊ ቋንቋ ምን በመባል ይታወቃል?
ብሔራዊ ቋንቋ?
ብራዚል ውስጥ የሚነገረው ብሔራዊ ቋንቋ፣ እኛ አሁን አማርኛ እናወራለን እንደምንለው፣ እንግሊዝኛ እንዳለው ምናምን እና እንደዚሁ ብሔራዊ ቋንቋቸው ብራዚሎች።
ግሪክ ነው የሚባለው።
ቋንቋቸው።
ላቲን።
ላቲን አይደለም። ላቲንማ ሀገሯ ደቡብ አሜሪካ ላቲን ነው የምትባለው እንጂ ቋንቋቸው አይደለም። አንድ ዕድል ልስጥሽ። አሳዘንሽ። አዎ ትለኛለች።
አይ ይለፈኝ በቃ።
አንድ ዕድል ሰጥተኸኝ ይለፈኝ። እንዲህ ታዋርጅኛለሽ? ትሞክራሽ?
ልሞክር። Spanish።
Spanish አይደለም፣ Portuguese ነው። የ Portuguese ቋንቋ ነው የሚያወሩት። እሺ፣ ከኢትዮጵያ ውጪ ቀዳማዊ ኃይለ ሥላሴን እንደ ባለውለታ ቆጥራ ልዩ ክብርና ቦታ የምትሰጥ ሀገር አለች። ይቺ ሀገር ስሟ ማን ነው?
አንድ ጥያቄ ድገም።
ከኢትዮጵያ ውጪ ቀዳማዊ ኃይለ ሥላሴን እንደ ባለውለታ ቆጥራ ልዩ ክብርና ቦታ የምትሰጥ ሀገር አለች። ይቺ ሀገር ስሟ ማን ነው?
እንግሊዝ።
እንግሊዝ አይደለች። ተመለሰው።
ልሞክር።
ሞክሪ፣ ነጥብ አያሰጥም።
ጃማይካ።
ጃማይካ ናት። ጃማይካ ናት፣ ግን ነጥብ አያሰጥም። አምስት አምስት የመለያ ጥያቄ ተሰጥቷችሁ ነበር። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ ቲቲ አራት ስተሽ አንድ መልሰሻል። ኢኩ ሶስት ስተሽ ሁለት በመመለስ የዛሬው የካፒታል የገንዘብ ቁጠባ ህብረት ስራ ማህበር አሸናፊ ኢክራም ሆናለች። የ5400 ብር አሸናፊ ሆነሻል። አሁን ተመዝገቢበት። ምንም ወደዛ ወደዛ ትጨምሪ። እሺ፣ ስለመጣችሁ ከልብ እናመሰግናለን። እባካችሁ ከእናንተ ጋርም አንዳንድ እንበልና እንለያይ። ቲቲ፣ ከአንቺ ጀምር።
እሺ፣ ያው ትታይ ሀብቴ ይባላለሁ። ከስሜ ስጀምር ትታይ ሀብቴ።
አ? ትታይ ነው እንዴ ቲቲ?
Yes.
ማን ነው ቲቲ ያለሽ?
ሁሉም።
ሁሉም።
Yeah።
አሁን ትታይ ቲቲ
Fair አይደለም።
Fair አይደለም። ትታይ ቲቲ አይመጣም።
እውነት ነው።
ለማንኛውም ቲቲ።
ይሁን። አዎ። እና የመጣሁት ከካፒታል ገንዘብ ቁጠባና ህብረት ስራ ማህበር ነው። የምሰራው ፋይናንስ ክፍል ውስጥ ነው። ለማመስገን የምፈልጋቸው አካሎች አሉ። በመጀመሪያ ልዑል እግዚአብሔር የተመሰገነ ይሁን፣ እመቤቴ ማርያምም እንደዛው። ቀጥሎ በጣም በጣም የምወደው፣ በህይወቴ ትልቁን ክፍል ያለው ውዱ ባለቤቴን ማመስገን እፈልጋለሁ። በጣም ብዙ ነገር ከጎኔ ሆኖ በጣም positive ባል ነው ያለኝ።
ተበድሮ?
አዎ፣ ማለት ያው በእኔ ስም ተበድሯል በእርግጥ። እና በጣም ላመሰግነው እወዳለሁ። በጣም positive ነው። ፊት ለፊት በሁሉም ነገር፣ በስራዬ፣ በኑሮዬ፣ ከጓደኞቼ ጋር ባለኝ ነገር ፊት ለፊት እንድታይ ከኋላ ያለኝ እሱ ነው። አመሰግነዋለሁ። ልጄን እወደዋለሁ። አመሰግናለሁ።
አቤት አቤት።
አንድ ልጅ አለኝ።
ስሙ ማን ነው?
ዮአዳን ሙልጌታ ይባላል።
ስንት ጊዜው ነው?
2 አመት ከ6።
ይሄ እንደ document ይቀመጥለታል።
አዎ። እና ለወደው እወደዋለሁ። እወድሃለሁ ልጄ ማለት እፈልጋለሁ። ባለቤቴንም እንደዛው። እናንተንም አመሰግናለሁ። ካፒታሎችን አመሰግናለሁ።
ኪኩ።
ከስሜ ስጀምር ስሜ ያው ኢክራም መሀመድ እባላለሁኝ። የመጣሁት ከካፒታል ገንዘብ ቁጠባና ብድር ህብረት ስራ ማህበር ከወለድ አልባ ብድር ክፍል ነው የመጣሁት። ማመስገን የምፈልገው አንድ አላህን ነው። አልሐምዱሊላህ ረብል ዓለሚን እዚህ ላደረሰኝ ጌታ። በመቀጠል ብዙ ሆና ያሳደገችኝን እናቴን ከልብ ማመስገን እፈልጋለሁ። ያው ቅድም ቅድም ቤቲም ተናግሯለች።
ንገሪያቸው።
እናቶቻችን እነሱ ቀልጠው ነው እኛን ያበሩንና በጣም ብዙ ነገር ሆና አሳድገኛለች። እናቴ በጣም እወድሻለሁ።
ስማቸው።
እድሜሽን አላህ ያርዝመው። ጣይባ መኮንን ትባላለች። እንዲሁም ወንድሜን እና አባቴን ከልብ አመሰግናለሁ። አሁን ያለሁበት ደረጃ ላይ ለመድረስ በጣም ከጎኔ ሆነው በጣም ሲያበረቱኝ ሲያጠነክሩኝ የነበሩት እነሱ ስለሆኑ እድሜያችሁን ሀያታችሁን አላህ ያርዝምልኝ ማለት እፈልጋለሁ።
አሜን።
በመቀጠል አባይ ቲቪንም እዚህ አክብራችሁ ታችሁ ይሄን ጨዋታ እንድንጫወት ስላደረጋችሁን ከልብ እናመሰግናለን። የካፒታል staff ኦችን፣ አመራሮችን በሙሉ በጣም አመሰግን እፈልጋለሁ። አመሰግናለሁ።
አንድ ጥያቄ ልጠይቃችሁ። ለምንድን ነው ሴቶች የበዛችሁት?
ያው focus አድርጎ የሚሰራው ካፒታልም ሴቶች ላይ በጣም
ሴቶች ላይ ነው።
እውነትሽን ነው?
አዎ፣ በደንብ
focus ያደርጋል። ሴቶችና ወለድ አልባ ላይ በጣም focus አድርጎ የተነሳ ህብረት ስራ ማህበር ነው። ለዛ ነው ትንሽ የሴቶች ቁጥር በዛ ያለው።
ቢሮም እንደዚህ ነው?
አዎ።
የሴቶች ቁጥር አዎ።
እውነትሽን ነው? Nice። ሴትን ማብቃት በትክክል ተመልሷል።
ሀገርን ማብቃት ነው።
እሺ፣ እናንተን ስለመጣችሁ ከልብ አመሰግናለሁ። ቻው። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከአድባሩም ከመስጊዱም ከደብሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።